ከሕይወት ማህደር። ከሕይወት ማህደር ትረካ በየኔ ብዕር ቲዩብ ክፍል 2። አእምሮዬ በኤልሳቤት ጉዳይ እረፍት አጥቷል። ብዙ የራሴን ግምቶች እያሰብሁ እጅግ ተወዛግቤያለሁ። እንዴት ከእሱ ጋር ሆነች? ከተዋወቁ ቆይተው ይሆን? እሱ እኮ ከሰው ጋር የመግባባት አቅሙ ከፍተኛ ነው። በዚያ ላይ የትምህርት ቤታችን ጉልበተኛ ተማሪ ነው። አስገድዷት ይሆን ወይስ በፍላጎቷ እያልኩ አስባለሁ። ከሀብታሙ ጋር ስላየኋት። ሀብታሙ ማለት ከብዙ ሴቶች ጋር አላስፈላጊ ግንኙነት እንዳለ የሚወራበት፣ በአካሉም ወፍራምና ስፖርት አዘውትሮ እንደሚሰራ የሚነገርለት የ10ኛ ክፍል ተማሪ ነው። ሀብታሙ ሴቶችን ከጠየቀ እሺ እንደሚሉትና እሱን አልፈልግም የምትለው ሴት እንደሌለች ሁሉ ይነገራል። በዚህ ሐሳብ ብዙም አልስማማም ነበር። ግን ዛሬ ከኤልሳቤት ጋር ሳየው የሚወራው ነገር እውነት ከሆነ ኤልሳቤትን ለእኔ ማድረግ አለመቻሌን አስቤ ብስጭት ሰውነቴን ተቆጣጠረው። ግን ጥፋተኛው እሱ ወይስ እሺ የሚሉ ሴቶች? ኤልሳቤትስ ስለ እሱ ጥሩ ያልሆነ ባህሪ እያወቀች ወይስ ሳታውቅ ብዬም ራሴን እጠይቃለሁ። አውቃስ ቢሆን ሳታውቅ የኔነቷ ጉዳይ አብቅቷል፣ ያውም ጠይቂያት መልስ አይኖረኝ ብዬ ለራሴ መልሳለሁ። ግን እኮ ስለ እሷና ስለ እሱ ግንኙነት ያወቅኩት ነገር የለም የሚል ሐሳብ ሲመጣልኝ ከብስጭቴም ተስፋ ከመቁረጥም በትንሹ ቀነሰልኝ። ለምን ስለ ግንኙነታቸው ሁኔታ ከሰው አልጠይቅም ብዬ አሰብኩ። ግን ከማን የሚለው ሐሳብ ተተካብኝ። ስለ ሀብታሙ የተወራውን የሚሰማ ሰው አንድ ሴት አብራው ከተጓዘች በጾታዊ ግንኙነት እንደሚያስባቸው ግልጽ ነው። እኔም እንደ አማራጭ ለጓደኛዬ ለብሩክ ለኤልሳቤት የተሰማኝን ስሜት ነግሬ ከሀብታሙ ጋር ስላላቸው ግንኙነት እንዲያጣራልኝ ለምን አላደርግም ብዬ አሰብኩ። ብሩክ ጓደኛዬ ከኔ የተሻለ ከሰው ጋር የመግባባት ክህሎት ስላለው አጣርቶ እንደሚነግረኝ ተስፋ ያዝኩኝ። ይህን ሁሉ ሐሳብ የማስበው በመኝታዬ ጋደም ብዬ የቤት ስራዬን ለመስራት ደብተሬን በያዝኩበት ነበር። ብሩክ ጓደኛዬ እንደሚያጣራልኝ ሳስብ ሐሳቤን ለብሩክ የተውኩት ይመስል ወደ ቤት ስራዬ ተመለስኩ። ግን ብዙም አልቆየውም። አጣርቶ ኤልሳቤት ከሀብታሙ ጋር ጾታዊ ግንኙነት ቢኖራት ምን ላደርግ ነው? ኤልሳቤትን ረስቼ ልተዋት እላለሁ መልሼ ለራሴ። የኤልሳቤት ቁንጅና በአእምሮዬ ሲመጣብኝ ሕሊና ይረበሽብኛል። ለምን ስለሷ ብዙ ተጨነቁ? ለምንስ አሰብኩ? እያልኩ እብሰለሰላለሁ። የቤት ስራ ሳልሰራ ቀርቼ በመምህራችን ከክፍል ብወጣ ኤልሳቤት እንደ መጥፎ ተማሪ ታየኛለች የሚል የጅል ሐሳብ መጣብኝና ደብተሬን አንስቼ የቤት ስራዬን መስራት ጀመርሁ። የቤት ስራዬን ሰርቼ ጨርሼ ደብተሬን በስነ ስርዓት አስቀመጥኩና በመኝታዬ ጋደም አልኩ። ዛሬም በጠዋት ተነስቼ የትምህርት ቤት ሰዓት እስኪደርስ እየጠበቅኩ ነው። እንዳለፉት ቀናቶች ቀድሜ ሄጄ ለመጠበቅ ግን አላሰብኩም። ምክንያቱም ብሩክ ጓደኛዬ ከሰዓቱ ቀድሞ ስለማይመጣ በሄድም ከንቱ ጥበቃ ነው የሚሆንብኝ ብዬ በማሰቤ ነው። ይሁን እንጂ ሰዓቴን ደጋግሜ ማየቴን አላቆምኩም። ተቀምጬ ከምጠብቅ ቀስ ብዬ በመጓዝ ሰዓቱን ለማድረስ ወስኜ ጉዞዬን ጀመርኩ። የበፊት መጓዣ መንገዴን ትቼ ብሩክን ላገኝበት በምችልበት መንገድ ተጓዝኩ። የተወሰነ ከተጓዝኩኝ በኋላ ብሩክን ከፊት ለፊቴ አየሁት። ፍጥነቴን ጨምሬ ተጉዤ ደረስኩበት። ሰላምታ ተለዋወጥንና አብረን መጓዝ ጀመርን። ስለ ኤልሳቤት ያለኝን ሐሳብ ከየት ጀምሬ ልነግረው እንደምችል ብዙ ካሰብ በኋላ ያለውን ነገር ሁሉ ነገርኩት። የኤልሳቤትን ውበት እሱም በደንብ አደነቀልኝ። ምርጫዬ ጥሩ ምርጫ እንደሆነ ገለጸልኝ። ሁሉንም ነገር እንደሚያጣራልኝ ሲነግረኝ ደስ ብሎኝ ትምህርቴን በስነ ስርዓት ስከታተል ዋልኩ። ኤልሳቤትን በዓይኖቼ መቃኘቴንም በመጠኑ ገትቼ ያለኝን ሐሳብ በብሩክ ላይ ያኖርኩት ነበር የሚመስል። የዛሬን የትምህርት ክፍለ ጊዜ ጨርሰን ወደ ቤታችን ልንሄድ ከክፍል ወጣን። ኤልሳቤትና ሀብታሙ ከሁለት ጓደኞቿ ጋር አብረው ነበር የሚሄዱት። እኛም ቀስ እያልን ከኋላቸው ልንከተላቸው ወሰነ። ከብዙ ጉዞ በኋላ ሁለቱ ጓደኞቿ በመታጠፊያ መንገድ ታጥፈው ተለዩአት። ኤልሳቤትና ሀብታሙ ብቻቸውን መጓዝ ጀመሩ። ስለሚያወሩት ነገር ቀርቤ መስማት ብችል ደስ ባለኝ። ከቆይታ በኋላ ሰላምታ ሰጧት። ሀብታሙ ተለይቷት ታጠፈ። እሷ ብቻዋን ጉዞ ጀመረች። የመከተላችን ትርጉም አሁን ነው። ቀርበን ማናገር አለብን አለኝ ብሩክ። ግን ምን ብለን አልኩት። በዚያ ላይ በዚህ ሁኔታ እንዴት አድርጌ ላናግራት እችላለሁ? መፍትሄው ማናገር ብቻ ነው። ሌላ ሰው በመጠየቅ እውነቱን ማወቅ አንችልም። ሰው በመሰለኝ የሚያወራ ደካማ ፍጡር ነው። ልክ አንተ አብረው መጓዛቸው ግንኙነታቸውን በሌላ መልኩ እንዳሰብከው ሌላውም ሰው ግምቱን ነው ሊነግረን የሚችል። ከራሱ አንደበት ግን እውነታውን ማግኘት እንችላለን አለኝና እሱ ሄዶ ሊያናግራት ተስማምተን ወደ ኤልሳቤት ፈጥኖ ሄደ። ምን ትለ ይሆን? አዎ ጓደኛዬ ነው ብትልስ? እሱ ጓደኛ አይደለም ግን ሌላ ጓደኛ አለኝ ብትለውስ? በብዙ ሀሳቦች ውስጥ ሆኜ ቆሜ ጠበቅኩት። ብሩክ ማለት ከ junior ጀምረን እስከ ዛሬ ጓደኝነታችን የጸና ጥሩ ከሚባሉ ጓደኛሞች መካከል ነን። እናም በእኔ ውስጥ ሆኖ ለሁሉም ነገር መፍትሄ እንደሚያመጣልኝ እርግጠኛ ነበርኩ። ብሩክ አናግሯት ወደ እኔ እየመጣ ነው። ያለን እርቀት ብዙም ሩቅ ባይሆንም ያለችውን መጥቶ እስኪነግረኝ በመቸኮሌ ለእኔ እርቆብኛል። ብሩክ እየቀረበኝ ነው። ፈገግ ሲል ሐሳቡን ሳይነግረኝ ትንሽ የደስታ ስሜት ተሰማኝ። ብሩክ ጓደኛዬ ሁሉንም ነገር አንድ ባንድ እየነገረኝ ወደ ቤታችን ተጓዝን። ኤልሳቤትና ሀብታሙ የጠበቅኩትን አይነት ግንኙነት እንደሌላቸው አወቅኩ። ግን ሀብታሙ የኤልሳቤት ወንድም ምርጥ ጓደኛው ስለሆነ የሚረብሻት ሰው እንዳይኖር አንዳንዴ አብሯት እንዲታይ ወንድሟ ስለፈለገ የወንድሟን ሐሳብ አክብሮ አብሯት እንደሚታይ ነበር የነገረኝ። ጓደኛዋ ባለመሆኑ ደስ ቢለኝም ሰው እንዳይረብሻት እንደሚጠብቃት መስማቴ ግን ፍርሃት ነገር ጣል አድርጎብኛል። ሌላ ጓደኛ እንደሌላትም ለብሩክ ነግረዋለች። ሁሉንም አመኛለሁ። ለምን ብሩክ ጨዋታን እንዴት አሳምሮ የሚፈልገውን መረጃ ማግኘት እንደሚችል አውቃለሁና። የሚፈልገውን መረጃ ለማግኘት ሰዎች ባልጠበቁት መንገድ ነው ጥያቄውን የሚያቀርብ። አንዳንዴ መርማሪ ፖሊስ ቢሆን ኖሮ ውጤታማ የሚሆን ሁሉ ይመስለኛል። ኤልሳቤት የወንድ ጓደኛ እንደሌላት አጣርቶ ጓደኛዬ ብሩክ ስለነገረኝ አሁን የቀረኝ ለእኔ እንድትሆን ማናገር ነው። ይህን ደግሞ በሌላ ጊዜ ማድረግ እንዳለብን ዛሬ እንዳይነግራት ተስማምተን ስለነበር ያደረገው ያንን ነው። አሁን ሐሳቤ በምን መልኩ እንደምጠይቃትና እንዴት እንደምጠይቃት ነው። በዚያ ላይ የሀብታሙ ጠባቂነትም አለ። ከብሩክ ተለይቼ ቤት ከገባሁ ቆየሁ። ግን እንዴት መጠየቅ እንዳለብኝ ሐሳብ ሊመጣልኝ አልቻለም። በአካል ልጠይቃት ወይስ ደብዳቤ ልጻፍላት በሚል ሐሳብ ራሴን አወያያለሁ። ይህን እያሰብኩ እያለ የግጥም ሐሳብ ስለመጣልኝ ግጥም መጻፍ ጀመርኩ። ለኔ ብቻውን እንዳይኖር አዳም በዚህ ምድር ሔዋንን ሰጥቶታል ከእርሱ ጋር እንድትኖር። ለኔም አንቺ ሁኚ ልበልሽ ሔዋኔ በዚህ ዓለም ሕይወት እንድትሆኝ ከጎኔ፣ በሕይወት መንገዴ እንድትጓዥ አብረሽ በልቤ የምትከብሪ ተገኝ አንቺ ሆነሽ፣ ለእኔነቴ ጌጥ ይሁነኝ ውበትሽ። ረጅም እንጓዝ በፍቅር ጎዳና አንቺ በእኔ ጸንተሽ እኔም ባንቺ ልጽና። ከልብ በልብ መውደድ በውስጥሽ አንግሽኝ ዘመኔም በሙሉ ለእኔ ሁኝልኝ። የእኔ ምኞት ነው ኤልሳ ሁኚኝ ፍቅሬ ዘመኔን ልለፈው ካንቺ ጋር ኑሬ። ሕይወቴ እንዲደምቅ በዚህ ዓለም ዘመኔ በፍቅር ዓለም ውስጥ አንቺን ይስጠኝ ለኔ፣ በፍቅር ዓለም ውስጥ አንቺን ይስጠኝ ለኔ በማለት ግጥሜን ጻፍኩ። በእርግጥ ስሜቴን ለመግለጽ የማደርገው ድርጊት እንጂ የምጽፋቸው ግጥሞች ለኤልሳቤት የሚመጥኑ አይመስለኝም። ለመጻፍ ሳስባቸው ጥሩና ኤልሳቤትን የሚገልጹልኝ ይመስለኛል። ጽፌ ጨርሼ ደጋግሜ ካነበብኳቸው በኋላ ግን ሌላ የተሻለ ከዚህ የበለጠ ጻፍ ጻፍ የሚለኝ ሐሳብ ይበዛብኛል። እድሉን አግኝቼ ስለ እሷ የጻፍኳቸውን ግጥሞች ቁጭ አድርጌ ማነብበት ቀን ምን ነው በመጣ እላለሁ። ካነበብኩላት በኋላ እሷ ምን እንደምትለኝ ለመስማት እየጓጓሁ፣ ግን እኮ ምንም ስሜት የማይሰጣት ተራ ቃላቶች ሊሆኑ ይችላሉ እሷ ስታያቸው ብዬ ሳስብ የሐሳቤ ጉጉት ይደበዝዛል። ጭራሹን ግጥም የሚባል ነገር የማትወድ ብትሆንስ ብዬም አስባለሁ። ይህ ሁሉ ሐሳብ በአእምሮዬ ቢመላለስም ስለ እሷ የጻፍኳቸውን ግጥሞች ሰብስቤ ነገ ልሰጣት ወሰንኩ። ምክንያት የሚያደረግኩት ፊት ለፊት ቀርቤ ከምፋጠጣት አንዴ ወረቀቱን ሰጥቼ ሐሳቤን ብገልጽላት ይሻለኛል ብዬ በማሰብ ነው። ዛሬም በጠዋት ነው የተነሳሁት። ግጥሞቼን እንዲነበቡ አድርጌ እየጻፍኩ ባመሽም ጠዋት ከመነሳት ግን አላገደኝም። በጥሩ ሁኔታም አጣጥፌ ከደብተሬ መካከል አስቀመጥኳቸው። ስለ ሐሳቡም ከብሩክ ጋር ለማውራት እሱን ላገኝበት በምችልበት መንገድ ለመሄድ ወስኜ ጉዞዬን ጀመርሁ። በዚህ መካከል ግን ምን ሊፈጠር ይችል ይሆን? ወረቀቱን ስሰጣት ቀዳ በፊቴ ተወረውረው ይሆን? ለሀብታም አሳይታ ታስደበድበኝ ይሆን? በግጥሞቼ እየተዘባበተች ትሳለቅብኝ ይሆን? ወይስ ከግጥሞቼ ጥያቄን ተረድታ መልካም ምላሽን ትሰጠኝ ይሆን? በእነዚህ ጥያቄዎች አእምሮዬን በሐሳብ እያደከምኩ ስጓዝ ብሩክን አግኝቼ ከግል ሐሳቤ ተላቅቄ ሁሉንም ለብሩክ ነገርኩት። ሐሳቤን ወደደልኝ። ግጥሞቼንም እየተጓዝን አነበባቸው። ጥሩዎች እንደሆኑ ነግሮኝ ለመስጠት ተስማምተን ትምህርት ቤት አጥር ስር ተቀምጠን ኤልሳቤትን መጠበቅ ጀመርነ። ብዙ ስንጠብቃት ከቆየን በኋላ ብሩክ ሐሳቡን እንዲቀየር አደረገው። ወረቀቱን ለኤልሳቤት በምሰጥበት ጊዜ መልካም ያልሆነ ምላሽ ብትሰጠኝ ትምህርቴን ለመከታተል እንቅፋት ሊሆነኝ እንደሚችል አስረድቶኝ ስንለቀቅ መስጠቱ የተሻለ መሆኑን አሳምኖኝ ወደ ክፍላችን ገባን። የመጨረሻው ክፍለ ጊዜ ሲደርስ ልቤ መረበሽ ጀመረ። ወረቀቱን መስጠቱ ትልቅ ስራ ያለኝ እስኪመስለኝ ጭንቀት ያዘኝ። የምጨነቀውም የእሷ ስሜትና ምላሽ ምን ይሆን ይሆን በሚል ነው። የመጨረሻው ክፍለ ጊዜ ትምህርት ተምሬው ሳይሆን በኤልሳቤት ሐሳብ ተይዤበት አለቀ። ኤልሳቤትም እስክትወጣ ጠብቅ ጀመር። ኤልሳቤት ስትወጣ ተከትያት እንድሄድ ብሩክ ባይገፋኝ ኖሮ ላለመከተል እያመነታሁ ነበር።
ከክፍል ስወጣ ኤልሳቤት የብቻዋን ቆማለች። ምናልባት ጓደኞቿ ዘግይተውባት እየጠበቀች ይሆናል ብዬ አሰብኩ። በዚያ ላይ ሀብታሙ አብሯት አለመኖሩን ሳይ የመረጋጋት ስሜት ፈጠረልኝ። ጓደኞቿ ሳይመጡ ፈጥኜ ሄጄ ያዘጋጀሁትን ወረቀት መስጠት እንዳለብኝ ወስኜ ፈጥኜ ወደ እሷ ሄድኩ። ላንቺ ነው አንብቢው ብዬ ሰጥቻት እሷ ቃል ሳታወጣ ካጠገቧ ራቅኩ። ብዙ ከራቅኳት በኋላ ዘወር ብዬ ሳያት ቦርሳዋን ስታስተካክል አየሁ። ወረቀቱን ከታ እያስተካከለች ነው ብዬ ስላሰብኩኝ ወረቀቱን ባለመቅደዷ ተጽናንቼ ወደ ብሩክ ሄድኩኝ።